በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰምተህ የምትረዳ አይተህ የምትራራ የብርሃናት አምላክ እግዚአብሔር ሆይ፣ በዘመናችን ሁሉ ስላገዝከን፣ በዕድሜያችን ሁሉ ስለመራህን፣ በኑሯችን ሁሉ ስለባረከን፣ በመውጣት በመግባታችን ሁሉ ስለጠበቅከን፣ እረኝነትህ ጥበቃ አይቆረቁርምና ውዳሴና ክብር ላንተ ይሁን። የሁሉ ብርሃን፣ የሁሉ ተስፋ፣ የሁሉ ዓለም፣ የሁሉ መኖሪያ እግዚአብሔር፣ ዳርቻዎች አይገድቡህም፣ አድማሳት አይወስኑህም፣ ጥልቀቶችና ምጥቀቶች ልክ አይደሉም። ሁሉ በአንተ ውስጥ ነው። አንተን ግን በክብር የወሰነ ማንም የለምና በእውነት እናመሰግንሃለን። አቤቱ ሆይ ያበላሸነውን ተፈጥሮ በጸጋ እንድታድስልን፣ ወደ ልጅነት ወደ ገራምነት እንድትመልሰን፣ መኖራችንንም ደግሞ ሞገሳዊው በሆነ ጌጥ በሞላው ስምህ አብረቅርቅልን። ከዘመን ጥፋት ምርጫችን ከሚወልድብን ውድቀት በቸርነት አድነን። በበላይነት ሳይሆን በበታችነት በትሕትና በዝቅታ የምንደሰት ሰራዊተ መንፈስ ቅዱስ አድርገን። እንደ ቸርነትህ የተረሱትን የምናስታውስበት ልቦና ስጠን። አቤቱ ሆይ ሰርተው የተጣሉትን፣ በር የተዘጋባቸውን፣ ትላንት አደባባዩን የሞሉትን፣ ዛሬ ግን በበሽታ የተሰወሩትን፣ ትላንት ብዙዎችን የመሩትን፣ ዛሬ ግን ዓይናቸው የተያዘባቸውን፣ ትላንት ለብዙዎች ይሰጡ የነበሩ ዛሬ ግን ቁራሽ ያማራቸውን የምናስብበትን ልቦና እባክህ አድለን። እንዳንተ ጌታ ሆይ የተዘጋውን ደጅ ከፍተን የምናይ ሰው እንድንሆን፣ ለተጨነቁ ሁሉ ደራሽ እንድንሆን ጸጋህን አብዛልን። ጌታ ሆይ ረድተህናልና፣ ጠብቀህናልና፣ አጽናንተህናልና፣ ደግፈህናልና፣ አሻግረህ ለዚህ አድርሰህናልና ከአእምሮአችን በላይ ስለሆነው በችሎታችን ስለማንመልሰው ብዙ ውለታ ምስጋና፣ አክብሮት እናቀርብልሃለን። ካለንበት ስፍራ ወደ እኛ ዝቅ ብለህ ያስተማርከን፣ እንደ መረዳታችን መጠን የተናገርከን፣ በቋንቋችንም ያስረዳህን እግዚአብሔር ዛሬም በማስተማርህ ሕያው ነህና በእውነት ልባዊ ምስጋና እናቀርብልሃለን። ተወዳጅ አምላካችን እግዚአብሔር ሆይ ዛሬ በእጃችን ያለው ትላንት ግን ያልነበረን፣ ዛሬ የደረስንበት ለምስጋና ግን ዲዳ የሆንበት፣ ትላንት ስንከጅለው ስንለምነው የነበረ በምኞት ያላቅነውን ስንጨብጠው ግን ብናሳንሰውም አንተ ግን ይቅር ባይ መሐሪ ነህና ዛሬም ደግሞ የሰጠህንን መልካም ነገር ስላጸናህልን በእውነት እናመሰግንሃለን። የሚያደርሰውን ጸጋህን የሚያስፈጽመውን ኃይልህን ለመንግሥተ ሰማይ ክብር የሚያደርሰውን የመንፈስህን ረድኤት ላክልን። በነፍሳችን ላይ እንዳንጨክንባት በነፍሳችን ተወራርድን ደግሞ እናመልክህ ዘንድ ለባሪያዎችህ እንድታግዘን አቤቱ እንጠይቅሃለን። በተቀበልነው መጠን መልቀቅን፣ ባገኘነው መጠን መስጠትን፣ ላንተ ሥራ በኃይላችን፣ በሐሳባችን፣ በገንዘባችን፣ በጸሎታችን መቆም ማደግደግ እንዲሆንልን በሚያልፈው የማያልፈውን ሥራ እንሠራበት ዘንድ አቅም እንድትሰጠን እንማጸንሃለን። ምሕረትህን በእኛ ላይ ያገነንክልን፣ ሰው ሊሰጠው የማይችለውን ከፍጡር የማይገኘውን ደግነት በእጅ የቸርከን አምላክ መግቦትህን ጥበቃህን ከእኛ አላቋረጥክ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ብሩክ ነህና እናመሰግንሃለን። መሻርና መለወጥ፣ ማለፍና ማርጀት፣ መድከምና መቃወስ፣ በሰው ሐሳብ መተካት ለሌለው ቃልህ አቤቱ ሆይ ወደ እኛ ልትመጣ ስላለ ስለ ፍቅርህ፣ ስለ በረከትህ፣ ስለ ማዳንህ፣ ስለ እውነትህ በእውነት እናመሰግንሃለን። አንተ ብቻ ከንጹሕ ምንጭ ትቀዳለህ። አንተ ብቻ የጠራውን ታቀርባለህ። አንተ ብቻ ለሕይወት ትገልጣለህ።
አንተ ብቻ ልብን አድራሻ አድርገህ ትናገራለህ። ጌታ ሆይ አስተምረን፣ ተሰርተን አላለቅንምና። ጌታ ሆይ ገስጸን፣ በቀናው መንገድህም ምራን። ዘመናችን ደግሞ ያንተን ድምፅ እየሰማን እንዲፈጸም እንዲጠናቀቅ አቤቱ እንለምንሃለን። ኃያል ገናና የአጽናፈ ዓለሙ ገዢ፣ በሰማይና በምድር የሚታየውንና የማይታየውን የምትገዛ፣ በወደድክ ጊዜ ደግሞ ስታሳልፈው የሀብት ክስረት የማይገጥምህ ጌታ፣ በእውነት ሁሉን እንደ ፈቃድህ አጽንተሃል። ሁሉን እንደ ፈቃድህ ታደርጋለህ። ይህ ሁሉ ስታደርግ ይህን ለምን አደረግክ የሚልህ የበላይ ተቆጣጣሪ ተቆጪ የሌለብህ ጌታ፣ የመጨረሻው ዳኝነት፣ የመጨረሻው ሥልጣን፣ የመጨረሻው ኃይል፣ የመጨረሻው ምሕረት፣ የመጨረሻው መድኃኒት አንተ ስለ ሆንክ ጌታ ሆይ እናመሰግንሃለን። ቅዱስ አባት ሆይ ከድካማችን እንድንበረታ፣ ከጠመመው መንገዳችን እንድንቀና፣ ከጨለመብን ነገር ሁሉ ብርሃን እንድናገኝ፣ መላ ላጣንበት ነገር ዛሬ ውልና ፍቺው እንድናገኝ በስምህ እንማልድሃለን። በቃልህ ውስጥ የሕይወት ቁልፍ አለ፣ የእውነትም ብርሃን አለ፣ ነፃ የሚያወጣ ኃይል አለ። በቃልህ ውስጥ ሐዘንን የሚያሸንፍ ቅባት አለና ሕያው ቃልህን ላክልን። ከአንተ ጋር መሆናችንን ያየ የተበሳጨ ጠላት ምክር ሁሉ ሊሰርቅ፣ ሊያርድም፣ ሊያጠፋ የሚመጣ ነውና ከዲያብሎስ ወጥመድ የሲኦልም ምራት ከመሆን በቸርነትህ አድነን። ስለ ቸርነትህ ጊዜውን አሳልፈ ዛሬን እናይ ዘንድ፣ ዛሬ ብለን ደግሞ በመብት እንጠራት ዘንድ ጸጋህን ስላበዛሃልን ክበር ተመስገን። ጌታ ሆይ እያንዳንዳችን ካለንበት ፍርሃት በምሕረትህ እንድታወጣን፣ ቀና ብለን ለመሄድ በመተማመንም ለመውጣትና ለመግባት የመንፈስህ ኃይል እንዲጎበኘን እንጸልያለን። በአማኑኤል ስምህ፣ በፈሰሰው ደምህ፣ በተመታው ራስህ፣ በተቸነከረው እጅና እግሮችህ፣ በረገፈው መልክህ በእንተ ማርያምም አሜን።